በአዲስ አበባ ዩኒቨርሲቲ የኢትዮጵያ ባህሎችና ቋንቋዎች አካዳሚ 50ኛ ዓመት ክብረ በዓሉን የዩኒቨርሲቲው ከፍተኛ አመራሮችና ተጋባዥ እንግዶች በተገኙበት በዩኒቨርሲቲው የራስ መኮንን አዳራሽ እያከበረ ይገኛል። አካዳሚው በኢትዮጵያ ባህሎችና ቋንቋዎች ላይ መመራመር፣ ቋንቋና ባህል እንዲበለጽጉ ማድረግና የምርምር ስራዎችን ሰንዶ ወደ ተግባር መቀየርን ዓላማ አድርጎ ከባለድርሻ አካላት ጋር ስራዎችን እየሰራ እንደሚገኝ የአካዳሚው ኃላፊ ዶክተር ዮሐንስ አድገ ተናግረዋል። ህብረ ብሔራዊ ሀገር እንዲመሰረትም አካዳሚው በምርምር ዘርፍ የተሰሩ ስራዎችን አብራርተዋል።
ህብረ ብሔራዊ ሀገር እንዲመሰረት ትልቅ ሚና ከሚጫወቱ ተቋማት ውስጥ ቁጥር አንድ ይጠቀስ ከተባለ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ነው። የኢትዮጵያ ቋንቋዎችና ባህሎች አካዳሚ እያንዳንዱ ፖለቲከኛ ወይም የመንግስት አስፈጻሚ አካል ሊያውቃቸው የማይችላቸውን ቋንቋዎች ሁሉ በረሃ ሄደን፣ ደጋ ወጥተን፣ ቁልቁለት ወርደን ቋንቋዎችን አጥንተን የምናመጣ የስነ ልሳን ባለሙያዎች ነን፣ የባህል ባለሙያዎች ነን። ስለዚህ የኢትዮጵያ ቋንቋዎችና ባህሎች እንደ ጌጥ፣ እንደ መድመቂያ ጌጦቻችን እንጂ እንደ መናከሻ መለያዮቻችን የማናይ ተቋም ይጠራ ከተባለ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ነው። እያንዳንዱ ብሔር ብሔረሰብ ማለት ይቻላል ብዙ ቋንቋዎች መዝገበ ቃላት ተዘጋጅቶላቸው፣ መጽሐፍ ታትሞባቸው፣ በራሳቸው ቋንቋ ተጽፈው ተሰንደው የምታገኙባቸው አሉ። ባህላቸው ቋንቋቸው ተጠንቶ በመጽሐፍ መልክ ወጥቶ በጆርናል መልክ ወጥቶ ታገኛላችሁ። በበራሪ ወረቀቶች መጥቶ ታገኛላችሁ።
የመንግስትን የሀገረ መንግስት ግንባታ እቅድ አፈጻጸም ከፍተኛ አስተዋጽኦ እንዲኖረው የቋንቋዎችና ባህሎች አካዳሚ ከባለድርሻ አካላት ጋር ተቀራርቦ እየሰራ እንደሚገኝ የገለጹት ደግሞ የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ናቸው።
የየብሔር ብሔረሰቦችን ባህል በጥልቀት በማጥናት አገር በቀል እውቀቶችንና ጥበቦችን በመፈልቀቅ ለሀገራችን ችግሮች መፍቻ፣ ለእድገታችን ማመላከቻ ዘዴዎች በማፍለቅ ወዘተ ማህበረሰብ ተኮር አገልግሎት እየፈጸመ ይገኛል። እነዚህም ስኬቶች በወንድማማችነት ላይ የተመሰረተ ህብረ ብሔራዊ ለሆነ የመንግስታችንን የሀገረ ምስረታ እቅድ አፈጻጸም ከፍተኛ አስተዋጽኦ ይኖራቸዋል። የአዲስ አበባ ዩኒቨርሲቲ ስኬት እንደነዚህ አይነት ተቋማትና በሌሎችም ኮሌጆችና የምርምር ተቋማት በተናጠል ቅንጅታዊ ስኬት ላይ ይመሰረታል። እነዚህን ዓላማዎችና ሌሎችም ተግባራት ለማሳካት ሲወጣ ሲወርድ የቆየው የአካዳሚው ዛሬ የተመሰረተበትን 50ኛ ዓመት በዓል እያከበረ ይገኛል። በመሆኑም አካዳሚው በዓሉን ሲያከብር በዋናነት ማሰብ ያለበት 50 ዓመታት ለአገርና ለወገን የሚሆኑ ምን ሰራህ ብሎ ወደ ውስጥ እያሰበና እየጠየቀ መሆን ይኖርበታል።
አካዳሚው ሀገር በቀል ቋንቋዎችን ለማበልጸግ በማጥናትና በመሰነድ የሚሰራቸውን ስራዎች አጠናክሮ መቀጠል እንዳለበት ያሳሰቡት የፌዴራል የፍትህና የሕግ ኢንስቲትዩት ዋና ዳይሬክተር ክቡር አምባሳደር ደግፌ ቡላ ቋንቋዎችና ባህሎች መድመቂያና የህብረ ብሔራዊ መገለጫ ናቸው ብለዋል።
ኢትዮጵያ ውስጥ የሚገኙ ባህሎችና ቋንቋዎችን የማሳወቅ፣ የመግለጽ፣ የመሰነድ፣ የማበልጸግና ለሰፊው ሕዝብ ጥቅም እንዲውል የማድረግ ኃላፊነታቸውን እየተወጡ ይገኛሉ። ባህልና ቋንቋ የፖለቲካ፣ የኢኮኖሚና የማህበራዊ መስተጋብር ውጤቶች እንደመሆናቸው መጠን ከዚህ ቀደም የታወቁና የለሙ ባህልና ተፈጥሮአዊ ብቻ ሳይሆን ተፈጥሮአዊ ሀብቶቻችን መንከባከብና ማበልጸግ ብቻ ሳይሆን ገና ራሳችንም ሆነ ዓለም ያላወቃቻቸውንና ሊታወቁ የሚገባቸውን ባህላዊ ሀብቶች፣ አገር በቀል እውቀቶችንና ጥበቦችን በማጥናትና በማልማት በዓለም እንዲታወቁ ለማድረግ የሁላችንንም ጥረት የሚጠይቅ ጉዳይ ነው።
አካዳሚው 50ኛ ዓመት ክብረ በዓሉን ከየካቲት ወር ጀምሮ በልዩ ልዩ መርሃ ግብሮች ሲዘክር ቆይቶ ግንቦት 29ና 30 ቀን 2014 ዓመተ ምህረት በዩኒቨርሲቲው ራስ መኮንን አዳራሽ የዩኒቨርሲቲው ከፍተኛ አመራሮችና ተጋባዥ እንግዶች በተገኙበት የመዝጊያ መርሃ ግብሩን ሀገር አቀፍ ኮንፈረንስ እያካሄደም ይገኛል።